ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱል ቃሪዓ 11 አንቀጾች አሏት። መካ ላይ የወረደች ናት። የምታተኩረው የቂያማን ሁኔታ በመግለጽ ነው። አልቃሪዓቱ መልቃሪዓ፣ አልቃሪዓቱ ማለት ጯሂቷ፣ የምትጮኸዋ፣ ቆርቋሪቷ ወይም ጩኸቷ በጣም የሚቆረቁረው፣ በጣም ኃይለኛ ጩኸት ስላላት አላህ አልቃሪዓቱ ብሎ ጀመረና ቀጥሎ መልቃሪዓ አለ። ልክ አሁን አልቃሪዓ ሲባል ጩኸቷ በጣም አስደንጋጯ ቆርቋሪቷ ሲባል ሰው ምን ይላል? ምንድን ነው ቆርቋሪቷ ስለሚል ያንን የሰዎችን እንትን ለማለት አላህ ደገመውና መልቃሪዓ አለ። መልቃሪዓ አለ። ምንድናት እቺ? ምንድናት እቺ ጯሂቷ ወይም ቆርቋሪቷ? ወማ አድራከ መልቃሪዓ፣ ምን አሳወቀህ ስለዚች እንትን የምታውቀው ነገር አለ ምን እንደሆነች ብሎ ይጠይቅና በኋላ እንትኑን ይሄንን ያለውን ሁኔታ መጮኋን ከገለጸልን በኋላ በጊዜው የሚከሰተውን ነገር ቀጥሎ ነገር ማለት ጩኸቷ፣ በጩኸቷ ምክንያት ሊከሰቱ የሚችሉ ነገሮችን ድንጋጤው ምን ይፈጥራል የሚለውን ነገር ነገረን። የውመ የኩኑ ናሱ ከልፈራሽ ልመብሱስ አለ። ሰዎች እንደ ኩብኩባ ብትንትናቸው በሚወጣበት ጊዜ የተበታተኑ ምንድን ነው ይሄ የድንጋጤው ሁኔታ ወዴት እንደሚሄዱ እንኳን የማያውቁበት ሁኔታ፣ አንደኛው ወደ ሰሜን፣ ሌላኛው ወደ ደቡብ፣ ሌላኛው ወደ ምስራቅ፣ ሌላኛው ወደ ምዕራብ፣ ምን እንደሆነ አቅጣጫ ለስ ማለት አቅጣጫ እንኳን የት እንደሆነ የሚሄዱበትን በማያውቁበት ሁኔታ የሚሆኑበት ቀን ነው ያ ቀን እያለን ነው። ይህም ብቻ ደግሞ አለም ወተኩኑ ልጅባሉ ከልዕህኒ ልመንፉሽ፣ ተራራዎች ደግሞ ልክ እንደ ተበጠቀ ሱፍ የሚሆኑበት። ሱፍ ሲበጠቅ ማለት ሱፍ የጥጥ አይነት ነገር ነው። ሲበጠቅ ማለት ብትንትን ሲል፣ ተራራ እንግዲህ የምናውቀው ይህን ግዙፍ ተራራ እንደ ሱፍ ብጥቅ ሲል ማለት ብትንትኑ ሲወጣ ለማለት ነው። ቀጠለና ምን አለ? በዛ ጊዜ ሁለት አይነት ሰዎች አሉ አለ። እነዚህ ሰዎች እነማን ናቸው? ፈአማ መን ሰቁለት መዋዚኑህ፣ ሚዛኑ የከበደለት፣ የሰራው ስራ ሚዛን ላይ እንዲደፋ ያደረገለት ወይ የሚዛኑ የሰራው ስራ የሚዛኑን ክብደት ከፍ ያደረገለት ሰው፣ የከበደለት ሰው፣ የዚህ አይነት ሰው ፈሁወ ፊ ዒሸትን ራዲያ፣ የሚኖረው በጣም በሚወደው የኑሮ ሁኔታ፣ ምርጥ የሆነ የኑሮ ሁኔታ፣ የተወደደ የሚወደው የሆነ የኑሮ ሁኔታ ይኖረዋል አለ። ሌላኛው ሰው ደግሞ አማ መን ኸፈት መዋዚኑ፣ ሌላኛው ደግሞ ስራው የቀለለበት፣ ሚዛኑ የቀለለበት፣ የስራው ደካማነት በዱንያ ላይ የሰራው ስራ ደካማነት ምክንያት ስራው የቀለለበት ሰው ፈኡሙሁ ሃዊያ አለ። እናቱ ወይም መኖሪያው ወይም መመለሻው ሃዊያ ትባላለች። እናቱ የተባለበት ምክንያት እንግዲህ ዱንያ ላይ ያለን ብዙዎቻችን ብዙ ነገር የሆነ ችግርም ሲገጥመን ምንም ስን ወደ እናታችን ነው የምንመለሰው። ሄዶ እናቱ እቅፍ ውስጥ መግባት especially ልጅ እያለን በልጅነታችን ሮጣችን የምንገባበት መመለሻችን ስለሆነ አላህ ያንን ይሄ graphical image ምንድነው እንትኑን ስዕላዊ መግለጫ እየሰጠን ነው። ላይም አልቃሪያን ሲገልጽ በስዕላዊ መግለጫ እንደገለጸልን ሁሉ አሁንም መሸሻው መመለሻው ወይም እናቱ ሀዊያ ትባላለች አለ። ወማ አድራከ ማሂያ፣ እሷም እቺ ሀዊያ ደግሞ ምን ማለት እንደሆነች ምን አሳወቀ ይልና ናሩን ሐሚያ ይላል። እቺ ደግሞ እሳት ተኳሳ የሆነች እሳት ነች ይላል። አላህ ከተኳሳ እሳት ይጠብቀን። አላህ መልካም ከሚሰሩት ያድርገን። ፈሁወ ፊ ዒሸትን ራዲያ ከሆኑት አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።